ህብረት ለአንድነት።
ሰላም ናችሁ? ሁሉ ሰላም ነው። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ቤተ ክርስቲያን እናመሰግናለሁ ስለተሰጠኝ እድል፣ ስለ ምስጋና። ረዘም ላለ ጊዜ እንደ ቤተ ክርስቲያን ተከታታይነት ወይም ወጥነት ያላቸውን ትምህርት እየተማርን ነው። ዛሬም ደግሞ ሰሞኑን flow እያደረገ ባለው መንፈስ ስንቶቻችን እያስተዋልን እንደሆነ አላውቅም፣ ግን እግዚአብሔር የሆነ ነገር ሊያስጨብጠን እየተናገረን ነው። ስንቶቻችሁ እንዳስተዋላችሁ አላውቅምና ዛሬም ደግሞ በዛ ላይ እግዚአብሔር አምላክ ይናገረናል። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 12ን እንደ መነሻ ቃል እናያለን። ወንድሞች ሆይ፣ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ድዳ ወደ ሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንደዚሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል፣ ለሌላው ደግሞ በዚያው መንፈስ የእውቀትን ቃል መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነትን ይሰጠዋል፣ ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎችን ይሰጠዋል። ለአንዱ ታምራትን የማድረግ፣ ለሌላው ትንቢትን የመናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው። ክርስቶስም እንደዚሁ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል። አካል የተሰራው ከብዙ ብልቶች እንጂ ከአንድ ብልት አይደለም። እግር እኔ እጅ ስላልሆንኩ የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ጆሮም እኔ ዓይን ስላልሆንሁ የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል በሙሉ ዓይን ቢሆን ኖሮ መስማት ከየት ይገኝ ነበር? አካል በሙሉ ጆሮ ቢሆን ኖሮ ማሽተት ከየት ይገኝ ነበር? ነገር ግን እግዚአብሔር እንደወደደ እያንዳንዱን በየቦታው መድቧል። ሁሉም አንድ ብልት ቢሆን ኖሮ አካል ከየት ይገኝ ነበር? እንግዲህ ብልቶች ብዙ ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ሊለው አይችልም። ራስም እግርን አታስፈልገኝም ሊለው አይችልም። እንዲያውም ደካማ የሚመስሉት የአካል ብልቶች እጅግ አስፈላጊ ናቸው። የተናቁ ለሚመስሉን ብልቶች ይበልጥ ክብር እንሰጣቸዋለን። ደግሞም የምናፍርባቸውን ብልቶች ይበልጥ እንንከባከባቸዋለን። የማናፍርባቸው ብልቶቻችን ግን ይህ አያስፈልጋቸውም። እግዚአብሔር ግን የአካል ብልቶችን አንድ ላይ አገጣጥሞ ክብር ለሚጎድላቸው የበለጠ ክብር ሰጥቷቸዋል። ይህንን የሚያደረገው በአካል ብልቶች መካከል መለያየት ሳይኖር እርስ በእርሳቸው እኩል እንዲተሳሰቡ ነው። አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ሌሎቹም ብልቶች አብረው ደስ ይላቸዋል። እንግዲህ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም የአካሉ ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያትን፣ ሁለተኛ ነቢያትን፣ ሶስተኛ መምህራንን፣ ቀጥሎም ታምራት አድራጊዎችን፣ የመፈወስ ስጦታ ያላቸውን፣ ሌሎችን የመርዳት ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውንና በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድቧል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ መምህራን ናቸውን? ሁሉስ ታምራት ያደርጋሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ከሁሉም የሚበልጠውን ስጦታ በብርቱ ፈልጉ። የምናገርበት ርዕስ ስለ አካሉ ጥሪ እናመስግነው በሚል ርዕስ ነው የምናገረው። ስለ ምስጋና እየተማርን ነው። ዛሬ ደግሞ ስለ አካሉ ጥሪ ጌታችንን እናመሰግነዋለን። ክብር ለእግዚአብሔር ይሁን። የአካሉ ጥሪ ምን እንደሆነ እናያለን። የክርስቶስ አካል የሆነች ቤተ ክርስቲያን የአካሉ ጥሪ፣ የቤተ ክርስቲያን ጥሪ በዚህ መሃል በመሰባሰባችን መሃል ምን እንደሆነ እናያለን። ስለዛ ጥሪ ደግሞ ጌታችንን እናመሰግነዋለን። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስን ሆን ብዬ ነው ሙሉ ምዕራፉን ያነበብኩት። ይሄንን ክፍል ለመረዳት በተለይ ደግሞ ምዕራፍ 12ን ጳውሎስ ለቆሮንቶስ ሰዎች የጻፈበትን መልእክቱን ለመረዳት፣ ሐሳቡን ለመያዝ በቆሮንቶስ ቤተክርስቲያን መካከል የተፈጠረውን ነገር መረዳት በጣም አስፈላጊ ነው።
ክፍሉን እንደምታነቡት በተደጋጋሚ ስለ ስጦታዎች ሲጠቅስ እናያለን። ስጦታ፣ ስጦታ፣ ስጦታ የሚል ቃል በተደጋጋሚ እናያለን። የዚህ የቆሮንቶስ ምዕራፍ 12 ዋና ዓላማ የጸጋ ስጦታዎችን መዘርዘር አይደለም፣ ወይም ደግሞ የጸጋ ስጦታዎችን ማሳወቅ አይደለም። የዚህ የምዕራፍ 12 ዓላማ ምንም እንኳን በተደጋጋሚ ስጦታዎች ስጦታዎች የሚል ቃል በተደጋጋሚ ብናገኝም፣ የቆሮንቶስ ቤተክርስቲያን መጀመሪያ ላይ ጳውሎስ ሲጽፍላቸው እንዳየን በጸጋ ስጦታ በጣም በጣም የተትረፈረፈች ቤተክርስቲያን ነች። የጸጋ ስጦታ እጥረት የለም። በዚች በቆሮንቶስ ቤተክርስቲያን ውስጥ በጣም በጣም የተባረኩ ናቸው። ዘጠኝ የሚሆኑ በግልጽ የተዘረዘሩ የጸጋ ስጦታዎች እናያለን። እምነት፣ ትንቢት፣ ልሳን፣ መተርጎም፣ ፈውስ፣ መናፍስትን መለየት እያሉ ዘጠኝ የጸጋ ስጦታዎችን በአንድ ቤተክርስቲያን ውስጥ ተገልጠው እናያለን። ክፍሉን በደንብ ካስተዋላችሁ ሁሉም ተዘርዝረው እናገኛለን። የጸጋ ስጦታ እጥረት የለም። እየዘረዘረላቸው አይደለም፣ ወይም ደግሞ እያስተዋወቃቸው አይደለም። እነዚህ እነዚህ የጸጋ ስጦታዎች አለ እያላቸው አይደለም። በመካከላቸው አለ፣ የተገለጠ ነው። በዛ በጣም የተባረኩ ቤተክርስቲያኖች ናቸው። ግን አንድ ነገር አለ። መንፈሳዊ ስጦታው አለ፣ ግን በቆሮንቶስ ቤተክርስቲያን ውስጥ የመንፈሳዊነት ችግር አለ። የጸጋ ስጦታው አለ። የጸጋ ስጦታውን የተቀበለው ሰውዬ ግን የመንፈሳዊነት ችግር አለበት። ከኔ ጋር ናችሁ አይደለ? ምዕራፍ 12ን ለመረዳት ይሄንን ሐሳብ ማወቅ አለብን። ጳውሎስ በምን motive ነው ይሄንን እየጻፈላቸው ያለው? ለምንድን ነው ምዕራፍ 12ን ይሄንን ስለ አካል፣ ስለ ብልት፣ ስለ አንድነት ያን ሁሉ የጸጋ ስጦታ ሲዘረዝር ምን ለማለት ፈልገው ነው የሚለውን ይሄንን መረዳት አለብን። የጸጋ ስጦታ በመካከላቸው በጣም አለ። የተቀበለው ሰውዬ ግን የመንፈሳዊነት ችግር አለበት። ልሳንን ይናገራል፣ ግን መንፈሳዊነት ይጎለዋል። ልሳንን ይተረጉማል፣ ግን የመንፈሳዊነት ችግር አለበት፣ የአካሄድ ችግር አለበት። የጸጋ ስጦታ ግን በመካከላቸው በኃይል አለ። ይሄንን ለማረም ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 12ን የጻፈው። በመካከላችሁ የጸጋ ስጦታ አለ፣ መንፈሳዊ ስጦታዎች አሉ፣ ግን የመንፈሳዊነት ችግር አለ። ያንን ለማረም ጳውሎስ አንድ ሙሉ ምዕራፍን ወስዶ ይሄንን አንደኛ ቆሮንቶስ ምዕራፍ 12ን ጻፈላቸው። ስጦታው አለ፣ ተቀባዩ ላይ ግን የመንፈሳዊነት ችግር ይታያል። በተደጋጋሚ በተለይ በጣም ይነሳ የነበረው ከልሳን ጋር በተገናኘ ጉዳይ ነው። ጳውሎስ የጻፈበት motive ይሄ ነው። የዚህ ምዕራፍ ለዚህ በቆሮንቶስ ቤተክርስቲያኑ ስጦታው ኖሮ ሳለ የስጦታው ተቀባይ የመንፈሳዊነት ችግር ወይም ደግሞ ለዚህ ለመንፈሳዊነት በሽታ ጳውሎስ ያስቀመጠላቸው ሕክምና ምንድን ነው ካልን፣ እያንዳንዱ ስጦታ የተቀበለ አማኝ በአካል ውስጥ የደረሰውን ጥሪ እንዲረዱ ነው ያደረጋቸው ጳውሎስ። ስጦታውን የተቀበለ ሰውዬ የመንፈሳዊነት ችግር አለበት፣ የመንፈሳዊነት በሽታ አለበት። ለዛ የሰጠው ሕክምና ምንድን ነው? ስጦታ የተቀበለው ሰውዬ በአካል ውስጥ የደረሰውን ጥሪ ነው የነገረው ጳውሎስ። ይሄ ምዕራፍ 12 እንደ አካል፣ እንደ ክርስቶስ አካል በተሰጡ የጸጋ ስጦታዎች ስንንቀሳቀስ፣ እርስ በርሳችን ስንነካካ፣ ስንጠጋጋ ጥሪያችን ምን እንደሆነ ይነግረናል። እሱ ነው ሕክምናው ጳውሎስ የጻፈላቸው። ስለዚህ የደረሰህ ጥሪ ይሄ ነው። ይሄንን ስላልተረዳችሁ ነው ይሄ በሽታ በመካከላችሁ ያለው እንጂ የጸጋ ስጦታ እጥረት ስላለ አይደለም ይላቸዋል ጳውሎስ። ስለዚህ ዛሬም ከኔ ጋር የምናየው በክርስቶስ አካል ውስጥ የምናገለግል ሁላችን፣ የተገለጠ አገልግሎት፣ ያልተገለጠ፣ የመድረክ፣ የጓዳ፣ ሰው የሚያውቀው፣ የማያውቀው፣ በምንም አይነት በክርስቶስ አካል ውስጥ የምናገለግል ሁላችን ምን አይነት ጥሪ ነው የተጠራነው የሚለውን እናያለን። ይሄ ነው በመካከላችን በቆሮንቶስ ቤተክርስቲያን ውስጥ የተከሰተው በሽታ እንዳይከሰት፣ ቢከሰት እንኳን ሕክምናው ይሄ ነው፣ ጥሪን ማወቅ። ክብር ለእግዚአብሔር ይሁን። ጥሪያችንን እናውቃለን። የተጠራንበትን ጥሪ እግዚአብሔር አምላክ ይነግረናል። ስለዚህ ጥሪ ደግሞ ጌታችንን እናመሰግነዋለን። አንደኛ ቆሮንቶስ ጳውሎስ ምሳሌን እየጻፈ ነው ያስረዳቸው። ጳውሎስ የሕክምና አስተማሪ አይደለም፣ ወይም የአናቶሚ አስተማሪ ሆኖ አይደለም፣ ግን ምሳሌን እየተጠቀመ ነው እንዲረዱ። በተደጋጋሚ ሲጠቅሰው የምናየው ስለ ክርስቶስ አካል ብሎ ክርስቶስን በአካል ይመስለዋል። ጌታችን ኢየሱስ ክርስቶስን አካል ብሎ በምሳሌ ይወክለዋል ወይም ደግሞ በምሳሌ ያወራል። በዚህ አካል ውስጥ መረዳት ያለብን ነገር በዚህ አካል ውስጥ የአካል ክፍሎች ብዙ ናቸው። የአካል ክፍሎች ጥቂት ናቸው። የአካል ክፍሎች ብዙ ናቸው። ይሄንን መረዳት አለብን ክፍሉ እንድናይ። ሁለተኛ፣ በዚህ አካል ውስጥ የአካል ክፍሎች ብዙ ብቻ አይደሉም፣ የተለያዩ ናቸው። ጥቂት ብቻ አይደለም ያልሆኑት፣ ደግሞ ተመሳሳይም አይደሉም። የአካል ክፍሎች ብዙ ናቸው። የአካል ክፍሎች ደግሞ የተለያዩ ናቸው። የተለያየ የአካል ክፍል ደግሞ ስራው ሊመሳሰል አይችልም። የአፍንጫን ስራ ጆሮ አይሰራም። ማየት የአይን ስራ ነው።
ስለዚህ የአካል ክፍሎች የተለያዩ ከሆኑ ደግሞ function ኣቸውም ደግሞ የሚሰሩትም ስራ የተለያየ ነው። ይህንን መረዳት አለብን። ሶስት ነገር፣ የአካል ክፍሎች ብዙ ናቸው። በአንድ አካል ውስጥ ያሉ የአካል ክፍሎች ብዙ ናቸው። በአንድ አካል ውስጥ ያሉ የአካል ክፍሎች የተለያዩ ናቸው። የተለያዩ የአካል ክፍሎች ደግሞ ስራቸው ደግሞ የተለያየ ነው። ስለኛ ነው የማወራው። ይሄ ሁሉ ቢሆንም ግን አካል ግን ስንት ነው? አይ ድምጻችሁ አይሰማ። አካል ስንት ነው? አንድ ነው። የአካል ክፍሎች ብዙ ናቸው። የአካል ክፍሎች የተለያዩ ናቸው። ስራቸው የተለያየ ነው። ይሄ ሁሉ ሆኖ ግን አካል ግን አንድ ነው። ምንም ቢመጣ አካል አንድ ነው። ብዙና የተለያዩ የአካል ክፍሎች በአንድነት እንዲኖሩ፣ በአንድነት function እንዲያደርጉ አንድ ግድና ግድ የሆነ ነገር አለ፣ አንድነት። ብዙ የተለያዩ ግን በአንድ አካል ውስጥ ያሉ የአካል ክፍሎች በትክክል በጤናማነት የተፈለገውን ስራ እንዲሰሩ አማራጭ ያልሆነ አንድ ጉዳይ አለ፣ አንድነት ይባላል። አንድነት የአካል ክፍሎች ሁሉ ተመሳሳይ አንድ አይነት ስለሆኑ የሚመጣ አይደለም። በአንድ ሀሳብ ላይ ግን አንድ ስለሆኑ የሚመጣ ነው አንድነት። እዚህ ምሳሌ ውስጥ ራሳችንን እንክተት። ስለ ቤተ ክርስቲያን፣ ስለ ክርስቶስና ስለ አካሉ እያወራ ነው። አካል ብሎ ደጋግሞ የሚጠቅሰውን ክፍል እንድንረዳ አንደኛ ቆሮንቶስ 12:12 ላይ እንደዚህ ይላቸዋል ጳውሎስ። አካል ብዙ ብልቶች ቢኖሩትም ስንት ነው? አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል ስንት ነው? አንድ ነው። ወይም form የሚያደርጉት አንድ አካል ነው ይላል እንግሊዘኛው ትርጉም ላይ። ከዛ ቀጥሎ ምን ይላል? ክርስቶስም እንደዚሁ ነው ይላል። ክርስቶስ እንዴት ነው? እንደዚሁ ነው። ብዙ ብልቶች እንዳሉት እንደ አንድ አካል ጌታችንም ልክ እንደዚሁ ነው። አንድ ነው፣ ግን ብዙ ብልቶች አሉት። ክርስቶስም እንደዚሁ ነው። ቁጥር 4 እስከ 6 ያለውን ዘርዝር። አካል አንድ ነው፣ ብልቶች ግን ብዙ ናቸው አለ ጳውሎስ። ከቁጥር 4 እስከ 6 ደግሞ ይሄንን ይነግረናል። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን ስንት ነው? አንድ ነው። አገልግሎትም ስንት ነው? ልዩ ልዩ ነው። ጌታ ግን ስንት ነው? አንድ ነው። አሰራር ልዩ ልዩ ነው። ሁሉን በሁሉ የሚሰራው ግን አንዱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለ ቤተ ክርስቲያን ነው እያወራ ያለው ወገኖች። ስጦታዎች ልዩ ልዩ ናቸው። ሁሉን የሚሰጠው ግን አንዱ ጌታ ነው። አሰራር ልዩ ልዩ ነው። ልዩ ልዩ ይሁን እንጂ ሁሉን በሁሉ የሚሰራው አንዱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ልዩ ልዩ ስጦታዎች በቤተ ክርስቲያን ውስጥ ይኖራሉ። የነዛ ሁሉ ሰጪ አንዱ ጌታ፣ ክብር ለሱ ይሁንለት። በመካከላችን ምንም አይነት ስጦታዎች ቢገለጡ ምንጩ ግን አንዱ ጌታ ነው። ክብር ለሱ ይሁን። ይሄ ለአካሉ ሁሉ የደረሰው ጥሪ ወገኖቼ ከቆሮንቶስ ቤተ ክርስቲያን ብቻ የሚጠበቅ አይደለም። ይሄንን አስምረን ነው የምንቀጥለው። ይሄ በአካሉ ውስጥ የደረሰው የአንድነት ጥሪ ብዙ በሆኑ የአካሉ ብልቶች፣ የተለያዩ በሆኑ፣ ስራቸው የተለያየ በሆነው በዚህ በአካሉ ብልቶች መካከል የደረሰው ጥሪ ለቆሮንቶስ ቤተክርስቲያን ብቻ የተጻፈ አይደለም። የየትኛውም ዘመን ቤተክርስቲያን ሁሉ ጥሪ ነው። ጳውሎስ ከጻፉለት ጥያቄ ተነስቶ ስለሚመልስ፣ አንዳንዴም ደግሞ ለየቤተ ክርስቲያኑ የሚጽፍበት የመጀመሪያ መልእክቱ ዓላማው ስለሚለያይ እንጂ ይሄ ጥሪ ለቆሮንቶስ ቤተ ክርስቲያን ብቻ የደረሰ አይደለም። የእኛም ቤተ ክርስቲያን ጥሪ ነው። በየትኛውም ዘመን የምትነሳ ቤተ ክርስቲያን፣ የክርስቶስ አካል የሆነች ቤተ ክርስቲያን ጥሪዋ አንድና አንድ ነው። አንድ በሆነው ጌታ አንድነት። ክብር ይሁንለት። የጠራን ጌታ ስንት ነው? አንድ ጌታ ጠርቶ ለልዩነት አይጠራን። እስኪ አንዱ ጌታ የጠራው፣ እሺ፣ አንዳንዶቻችሁ አላወጣችሁ። አንዱ ጌታ ጠርቶናል አይደል? ለልዩነት አልጠራንም፣ ለአንድነት ጠርቶናል። ክብር ይሁንለት። ለአንድነት ተጠርተናል። ብዙ ነን። የተለያየ ስጦታ በመካከላችን አለ። የመጨረሻ ግቡ ግን አንድና አንድ ነው፣ በአካሉ ውስጥ ያለ አንድነት። ዮሐንስ ወንጌል ምዕራፍ 17 ላይ ጌታችን በመጨረሻዋ ሰዓት ታልፎ ሊሰጥ በጣም ጥቂት ጊዜ በቀረበት፣ የቄድሮንን ሸለቆ መሻገር ሲቀራቸው፣ ይሁዳ ሊመጣ የዛች መንገድ ብቻ ሰዓት በቀረችበት በዛ ጊዜ ላይ ጌታችን ኢየሱስ ክርስቶስ አንድ ጸሎትን ጸለየ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 26 ያለው ሶስት ጸሎትን በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ሲጸልይ እናያለን። አንደኛ ስለ ራሱ፣ አባቱ እንዲያከብረው የጸለየውን ጸሎት እናያለን። ሁለተኛ ደግሞ ደቀ መዛሙርቱ ትቷቸው ሊሄድ ነው፣ ግን በዓለም ሳሉ እንዲጠበቁ ደግሞም በቃሉ ደግሞ እንዲቀደሱም ሲጸልይላቸው እናያለን። ከቁጥር 20 እስከ 26 ባለው ክፍል ላይ ደግሞ ሶስተኛ የጌታችን የኢየሱስ ክርስቶስን የጸሎት ርዕስ እናያለን። ወገኖቼ፣ እቺ ሰዓት በጣም ወሳኝ ሰዓት ነች። በጣም ወሳኝ ብቻ አይደለም፣ በጣም ከባድ ሰዓት ነች። ጌታችን በስጋው ወራት ስለ እኔና ስለ እናንተ ኃጢአታችንን ሁሉ በላዩ ላይ ሊቀበል፣ አንዳችም በደል ሳይፈጽም፣ አንዳችም የሚነቀፍበት፣ እንኳን ለመስቀል ሞት ለአንዲት ክስ እንኳን የሚያበቃ አንዲትም በደል ሳይኖርበት፣ ግን የአባቱን ደስታ ሊፈጽም፣ መዳናችንን ሊፈጽም ተላልፎ ሊሰጥ ጥቂት ደቂቃዎች ወይም ደግሞ ጥቂት ሰዓት የቀረበት ይሄ ሰዓት ነው። በጣም ከባድ ደግሞም በጣም ወሳኝ ሰዓት ነው። ደስ ይበላችሁ። በዚች በጣም በከባድና በወሳኝ ሰዓት ጌታችን ኢየሱስ ክርስቶስ እኔና እናንተን በጸሎቱ አሰበ። ክብር ይሁንለት። በዚህ ከባድ ሰዓት፣ በዚህ አስጨናቂ ሰዓት ጌታ ኢየሱስ እኔን፣ አንቺን፣ አንተን በጸሎቱ አሰበ። በአካል እኮ እዛ ላይ የለንም። እዛ ቦታ ላይ እኮ በአካል የለንም፣ ግን በእምነት አየን። ክብር ይሁንለት። ለነዚህ ብቻ አልጸልይም አለ እኮ አይደል? አብረው ለነበሩት 11ዱ ደቀ መዛሙርት ለነዚህ ብቻ አልጸልይም፣ ነገር ግን ቃላቸውን ሰምተው ለሚያምኑት ለነሱም ሁሉ አባት ሆይ እለምንሃለሁ ብሎ ገና በአካል ያልነበረውን በእምነት የምንድነውን አይቶ በአባቱ ፊት በጸሎት ይዞን ቀረበ። ክብር ይሁንለት። ምን ይሆን ጌታችን ይዞት የቀረበው የጸሎት ርዕስ በዚህ ወሳኝ ሰዓት? ወገኖቼ፣ የመጨረሻ ሰዓት ንግግሮች በጣም ወሳኝ ናቸው አይደል? መጨረሻ ሰዓት ጥቂት ጊዜ እንደቀራችሁ ስታውቁ በጣም ወሳኝ፣ በጣም አንኳር የምትሉትን ነገር ነው ይዛችሁ የምትቀርቡት። ጌታችን በዚህ በወሳኝ ሰዓት ምን ይሆን በአባቱ ፊት ይዞልን የቀረበው የጸሎት ርዕስ? ቁጥር 20 ላይ እንደዚህ ይላል። ስለ እነዚህ ብቻ አልለምንም፣ ገና የእነሱን ትምህርት ሰምተው ስለሚያምኑትም አለና ምን ለመነልን? የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም። ጌታ ሆይ ምን ብሎ ጸለየልን? ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ። ክብር ለኢየሱስ ይሁን። እኔ በአንተ እንዳለሁ አንተም በእኔ እንዳለህ። እስኪ ሁሉም በሉ። ድምጻችሁ ቀነስ ብሏል፣ ብርድ ነው። እስኪ ሁሉም ምን እንዲሆኑ? አንድ እንዲሆኑ። እንዴት አንድ ይሁኑ? ሞዴል ተቀምጦልናል። እኔ በአንተ እንዳለሁ አንተም በእኔ እንዳለህ፣ just as ነው የሚለው እንግሊዘኛ ትርጉሙን ብታዩ፣ ልክ እንደዚሁ ልክ እንደዛው አንድ እንዲሆኑ እለምንሃለሁ። ወገኖቼ፣ አንድ ጌታ ጠርቶናል። ለአንድነት ተጠርተናል። ክብር ይሁንለት። አንድ ጌታ ጠርቶናል። ለአንድነት ተጠርተናል። ይሄ ነው ጥሪያችን ወገኖቼ። በአካሉ መካከል ያለው የከበረ ጥሪ፣ በምንም አይነት የጸጋ ስጦታ እንመላለስ፣ ምንም አይነት የጸጋ ስጦታ በመካከላችን ይገለጥ፣ የአካሉ ጥሪ መዳረሻችን አንድነት ነው። አንድ ጌታ ጠርቶ ለልዩነት አይጠራንም ወገኖች። ወገኖቼ፣ ጌታ ኢየሱስ በዚህ ሰዓት ስለ እኔና ስለ እናንተ ይሄንን ጸሎት ከጸለየ አንድነት በእርግጥም ወሳኝ ነጥብ ነው። ጌታ ኢየሱስ ከጸለየ እናንተ ሰው ሆናችሁ በመጨረሻ ሰዓት ላይ ተራ ንግግርን አትናገሩ። ወሳኝ ወሳኝ ነጥቦች፣ በስሜ እንደዚህ እንደዚህ አለ፣ እንደዚህ እንደዚህ ያስቀመጥኩታል። ወሳኝ ወሳኝ ንግግር ነው የሚናገረው ሰው በመጨረሻው ሰዓት። ጌታችንማ፣ የአብን ፈቃድ የሚያውቀው ጌታችንማ፣ ኧረ አንድነት ወሳኝ ነው ወገኖቼ፣ ክብር ይሁንለት። ከቆሮንቶስ ቤተ ክርስቲያን ብቻ የሚጠበቅ አይደለም፣ ለትምህርታችን ተጽፎልናል። የእኛም ቤተ ክርስቲያን ጥሪ ይሄ ነው፣ አንድነት። አንድነት ምን ማለት እንደሆነ ከማየታችን በፊት ሁለት ነገሮችን እናያለን። አንድነት ምን አይደለም። ቀጥሎ ያለው በተለይ ደግሞ የቆሮንቶስ 12ን ሐሳብ ለመረዳት አንድነት ምን ማለት እንደሆነ እናያለን። ግን ሁለት ነገሮችን እንዳልሆነ መጀመሪያ ማየት አለብን። ስለዚህ አንድነት ምን አይደለም? አንደኛ፣ አንድነት ማለት ተመሳሳይ መሆን ማለት አይደለም። አንድነት ምን አይደለም? ተመሳሳይ መሆን አይደለም። አስቡት፣ ብልቶች ሁሉ ሰላማዊ ሰልፍ ወጥተው ተነሱ፣ አንድ እንድንሆን ተመሳሳይ እንሁን ቢሉ፣ በመካከላችን አንድነት እንዲኖር ሁላችንም አፍንጫ እንሁን ቢሉ፣ በመካከላችን አንድነት እንዲኖር ተግባብተን እንድንሰራ ሁላችንም ጆሮ እንሁን ቢል ቃሉም ይነግረናል። ቁጥር 19 ላይ ሁሉም አንድ ብልት ቢሆን ኖሮ አካል ከየት ይገኝ ነበር? ሁሉም አንድ ቢሆኑ የለም። አካል የተለያዩ ብልቶች አንድ ላይ የተሳሰሩበት ነው። ብልት ሁሉ አንድ ቢሆን አካል አይገኝም። አንድነት ተመሳሳይ መሆን ማለት አይደለም። ከቁጥር 14 ላይ ደግሞ እንዲህ ይላል፣ አካል የተሰራው ከብዙ ብልቶች እንጂ ከአንድ ብልት አይደለም። የእግዚአብሔር ቃል አካል የተሰራው ከብዙ ብልቶች እንጂ ከአንድ ብልት አይደለም። ስለዚህ አንድነት ማለት ተመሳሳይ መሆን ማለት አይደለም። ሁለተኛ አንድነት ምን አይደለም? አንድነት ማለት መሰባሰብ ማለት አይደለም። አንድነት ማለት መሰባሰብ ማለት አይደለም። አደራ በጥንቃቄ ስሙኝ። መሰባሰብ አያስፈልግም አላልኩም። አሁን እያወራ ያለሁት ራሱ ሰው ስለተሰበሰበ ነው። አንድነት መሰባሰብ ማለት ግን አይደለም ትርጉሙ። 10 ሰዎች ተሰብስበው 10 ሀሳብ ይዘው በ10 ቦታ ሊበታተኑ ይችላሉ። ተሰብስበው በሀሳብ ሳይስማሙ፣ በፍላጎት ሳይስማሙ፣ በውሳኔ ሳይስማሙ፣ በአካሄድ ተለያይተው በ10 ቦታ ሊለያዩ ይችላሉ። ተሰብስበው። አንድነት ማለት መሰባሰብ ማለት አይደለም። Paralyze መሆን የሚል የጤና ቋንቋ ብዙዎቻችሁ ሰምታችሁ ልታውቁ ትችላላችሁ አይደል? ሰውነት እንደዚህ paralyze ነው፣ paralyze ነው እንባላለን። Loss of muscle function ይለዋል እንግሊዘኛው ትርጉም። የጡንቻዎች ስራ ማቆም፣ ካልተሳሳትኩ እንግዲህ የጤና ባለሙያዎች ካላችሁ አርሙኝ። የጡንቻዎች ተግባራቸውን ማቆም paralyze ይባላል። Paralyze ሲሆን አካል ክፍሎች አልተለያዩም። እግሬ paralyze ቢሆን ከወገቤ ጋር እንደተጣበቀ ነው። ግን ምን አይልም፣ እንቅስቃሴ ግን የለም። አልተለያዩም። እግሬና ወገቤ አንድ ላይ እንደተገጣጠሙ ናቸው። ግን መራመድ የሚባለውን ሐሳብ አእምሮ ሲያመነጭ ያንን ተቀብሎ እንዲራመድ የሚያደርገው የሆነ muscle ኤ ስራ አቁሟል። አንድ ናቸው፣ አልተለያዩም፣ ግን ስራ የለም። Paralyze መሆን በክርስቶስ አካል ውስጥ አንዳንዴ paralyze መሆን ይኖራል። እየተሰባሰብን ነው፣ እየተገናኘን ነው፣ ግን ውስጣችን መያያዝ የለም። በጣም ከባድ የቤተ ክርስቲያን በሽታ፣ በክርስቶስ አካል ውስጥ ያለ paralyze ነት። ግንኙነት ነው የተቋረጠው ወገኖቼ፣ መቀባበል ነው የተቋረጠው እንጂ መሰባሰባቸው አልተለያየም። ፍላጎትን እኮ አእምሮ ይልካል። መራመድ እፈልጋለሁ፣ ተራመድ ብሎ እግሬን ያዘዋል። ግን የእግሬ muscle ያንን መልእክት ተቀብሎ ማስተጋባት አይችልም። ስለዚህ መራመድ የሚባል ነገር የለም። ፍላጎት ግን አለ። ጌታ ማስተዋልን ይስጠን። ገላትያ 5:15 ላይ እንደዚህ ይላል እኮ አይደል? ነገር ግን እርስ በርሳችሁ ስትነካከሱና ስትበላሉ እንዳትጠፋፉ ተጠንቀቁ። እየተሰባሰብን መጠፋፋት ሊኖር ይችላል ወገኖች። እየተሰባሰብን፣ እየተያየን፣ እየተገናኘን ውስጥ ለውስጥ አንድ የሚያደርገን ያ ጅማት ከተቆረጠ እየተሰባሰብን አንድ ላንሆን እንችላለን። ስለዚህ አንድነት መሰባሰብ ማለት አይደለም። እንግዲያስ አንድነት ምን ማለት ነው? ሐዋርያት ሥራ ላይ በጣም ደስ የሚለኝ ክፍል ነው። ይህን ትርጉም በጣም ወደዋለሁ። ሐዋርያት ሥራ ምዕራፍ 4 ከቁጥር 32 ላይ እንደዚህ ይላል። በጣም ደስ የሚለኝ ጥቅስ ነው። ከቁጥር 32 ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበር። ክብር ለእግዚአብሔር ይሁን። ያመኑትም ሁሉ በምን በምን? በአንድ ልብና በአንድ ሐሳብ ምን ብለው ነበር? ተስማምተው ነበር። ይሄ ነው አንድነት። የ dictionary ትርጉም አይደለም፣ ሐዋርያት ሥራ ላይ ያለውን ነው። የተመናፈሰ ትርጉም ነው የሰጠኋችሁ ከመጽሐፍ ቅዱስ። ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበር። ይሄ ነው አንድነት። በልብና በሐሳብ መስማማት፣ ለአንድ ግብ፣ ለአንድ ውጤት፣ ለአንድ target በአንድ ልብና በአንድ ሐሳብ መስማማት ሲኖር ያ መንፈሳዊነት ነው፣ አንድነት ይባላል። ክብር ለእግዚአብሔር ይሁን። ወገኖቼ፣ አንዳንድ ሰው አንድነትን ከሰው ቁጥር ጋር ያያይዘዋል፣ ከሰው የቁጥር ብዛት ጋር ያያይዘዋል እና ሰው ሲበዛ ጭንቅ ይለዋል። ይህንን ሁሉ ሰው እንዴት ነው አንድ ማድረግ የሚቻለው ይመስለዋል። 3000 ሰው ሲሆን አንድ ማድረግ የሚከብድ፣ ሶስት ሰዎችን ደግሞ አንድ ማድረግ የሚቻል ይመስለዋል። ይሄ አንድነትን በሰው ጥረትና በሰው ትጋት የማምጣት መንፈስ ነው። በጌታ በኢየሱስ ስም ይሰበር። አንድነት የመንፈስ ቅዱስ ስራ ነው፣ የሰው ውጤት አይደለም።
ስለበዛን አንድነት አይጠፋም፣ ስላነስንም አንድነት አይመጣም። መንፈስ ቅዱስ እሱ ግን የአንድነት መንፈስ ነው። ይሄ ሰውኛ አሰራር ነው። ጭንቅ ይለዋል አንዳንድ ሰው፣ ይሄን ሁሉ ሰው መሰብሰብ እንዴት? በሰው ጥረት አንድነትን ማምጣት የሚመስለው ሰው አስተሳሰብ ነው። ሁለት ሆኖ ሰው ሊለያይ ይችላል፣ ከአንድነት ሊጎድል ይችላል። መንፈስ ቅዱስ ግን የአንድነት መንፈስ ነው። በመካከላችን ሲንቀሳቀስ አንድነት ይሆንልናል። አንድ ልብና ሐሳብ ይሆንልናል። ይሄ ያመኑትም ሁሉ አንድ ልብና አንድ ሐሳብ ሆኑ የሚለውን ከላይ ያለውን ክፍል ስታነቡ ምን እንደተፈጠረ ታውቃላችሁ? ቁጥር 31 ላይ እነዛ ሰዎችን ድጋሜ በዚህ በጌታ በኢየሱስ ስም እንዳትሰብኩ ብለው አስፈራርተው ወሰዷቸው። ከዛ ተሰበሰቡና ምን አሉ? ጸለዩ። መንፈስ ቅዱስ በመካከላቸው ወረደ፣ ያሉበት ቦታ ተናወጠ። ከጸለዩም በኋላ ይለናል ቁጥር 31 ላይ፣ ከጸለዩም በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርን ቃል በድፍረት ተናገሩ ይለንና ቁጥር 32 ያመኑትም ሁሉ በመንፈስ ቅዱስ ተቀጣጠሉ፣ ተሞሉ። ከዛስ ወጥተው በየቦታው ሁሉ ወንጌልን ሰበኩ። ያመኑት ሁሉ አንድ ልብና አንድ መንፈስ ነበራቸው ይላል። እንዴት ነው የሚቻለው ወገኔ? አንድ ቀን ወንጌልን መስክርለት አንድ ሰው ከሱ ጋር አንድ ልብና አንድ ሀሳብ መሆን ይቻላል? አዎ፣ መንፈስ ቅዱስ የአንድነት መንፈስ ነው። አንድነት ረጅም ዓመት ስለቆየን አይመጣም። አንድ ቀንም ስለቆየን ደግሞ አይጠፋም። አንድነት የራሱ የመንፈስ ቅዱስ ስራ ነው። ወጥተው ሰበኩ፣ ያመኑትም ሁሉ አንድ ልብና አንድ ሀሳብ ነበራቸው። አረ መንፈስ ቅዱስ ይህን በመካከላችን ያድርግልን፣ የአንድነትን መንፈስ ያፍስስልን ወገኖች። ይሄ ነው የአካሉ ጥሪ ወገኖች። ለአንድነት ተጠርተናል። ለአንድነት ተጠርተናል። አንዱ ጌታ ጠርቶናል። አንዱ ጌታ ደግሞ ለአንድነት ጠርቶናል። ክብር ለእግዚአብሔር ይሁን። ስለዚህ ጥሪ እግዚአብሔር አምላካችን ይመስገን፣ ስሙ የተባረከ ይሁን። ክብር ለሱ ይሁንለት። የአንድነት መንፈስ ሃሌሉያ። የሚደንቅ ጥሪ ወገኖች፣ የሚደንቅ ጥሪ። ይሄ አንድነት በመካከላችን ሲሆን የሚሆነውን እናያለን። ጌታችንን ስለዚህ ጥሪ እናመሰግነዋለን። በጣም የሚደንቀው ነገር ይሄ ጥሪ እንዴት እኔና እናንተ ጋር እንደደረሰ ደግሞ ቃሉን ስናነብ በጣም ይደንቃል ወገኖች። እንዴት እንደደረሰን ይሄ የአንድነት ጥሪ የእግዚአብሔር ቃል ይነግረናል። ዕብራውያን 10 ከቁጥር 19 እስከ 20 እንደዚህ የሚል ቃል አለ። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል። እንግዲህ ወንድሞች በማ? በኢየሱስ ደም ወዴት አላችሁ አይደለ? ወዴት? ወደ ቤተ መንግስት ነው? ወደ ዋይት ሃውስ? ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። በማ? በኢየሱስ ደም። ቁጥር 20 ላይ ቀጥሎ እንደዚህ ይላል፣ ይኸውም በመጋረጃው ማለት በየት በኩል? በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። ክብር ይሁንለት። በደሙ በኩል ወደ ቅድስተ ቅዱሳን መግባት ሆነልን። በስጋው በኩል መግባት ሆነልን። በዚህ መንገድ አልፈን ነው የአንድነት ጥሪ የደረሰ ወንድሜ። አቋራጭ መንገድ የሌለው ብቸኛ መንገድ ስለ እኔና ስለ እናንተ ደሙን አፍስሶ ስጋውን ቆርሶ ይሄ የአንድነት ጥሪ ደረሰን። ክብር ይሁንለት። አንድነት ቀላል አይደለም ወገኖቼ። ደም ፈሶ ነው ጥሪው የደረሰን። ስጋ ተቆርሶ ነው ጥሪ የደረሰን። እግዚአብሔር አብ የሆነ ገንዘብ ከፍሎ አይደለም፣ የከበረ ማዕድን ከፍሎ አይደለም። ልጁ በኃጢአት ደቆ አንዲትም በደል ሳይገኝበት ስለ እኔና ስለ እናንተ በደል ግን ደቆ። ኢሳይያስ ላይ ይገርመኛል በጣም፣ መድቀቅ እንዴት እንደሆነ እኔ ላስረዳ አልችልም። ምን ማለት ነው መድቀቅ? እኔ አላቅም። ጌታ ያብራል። ደቆ ራሱን ያለ ልክ አዋርዶ ዝቅ ዝቅ ብሎ ስጋውን ቆርሶልን ደሙን አፍስሶልን የአብን ደስታ ፈጽሞ ቅዱስ የሆነ መስዋዕትን አቅርቦ ይሄ ጥሪ ደረሰን። አንዳንድ ቦታ ስትሄዱ የሚያስተናግዱ ሰዎች ወይም የሆነ ሆቴል ላይ ምናምን ቀስቶች ይጠቁሟችኋል አይደል? ይሄ ቦታ እንደዚህ አይነት ኮንፈረንስ በዚህ በኩል ወደ ቀኝ ታጠፍ፣ ወደ ግራ በዚህ በኩል አይደል? ወደዚህ ወደ አንድነት ጥሪ መሄድ ትፈልጋለህ? አዎ፣ በደሙ በኩል እለፍ።
በስጋው በኩል እለፍ። በዚህ መንገድ አልፈን ነው ጥሪው የደረሰን። አንድነት ቀላል አይደለም ወገኖች፣ ዋጋ ተከፍሎ በጌታ ስጋና ደም ወደዚህ ወደ አካሉ አንድነት የተጠራን ልንጠነቀቅባቸው የሚገቡ ሁለት ጉዳዮችን እናገራለሁ። በዚህ በጌታ ስጋና ደም የአካሉ የአንድነት ጥሪ የደረሰን ልንጠነቀቅባቸው የሚገቡ ሁለት ጉዳዮችን እናገራለሁ። አንደኛው መሰባሰባችን ቅኝት አለው። አንድነት ማለት መሰባሰብ አይደለም ብለናል። ግን አንድነት ውስጥ ግን መሰባሰብ አለ። ትርጉሙ አይደለም ነው ያልኩት። አንድነት ውስጥ ግን መሰባሰብ አለ። ስንሰባሰብ ማስተዋል፣ በጣም መንቃት ያለብን ነገር መሰባሰባችን ቅኝት አለው። ከተሳሳትኩኝ እንግዲህ የሙዚቃ ባለሙያዎች ታርሙኛላችሁ። ጊታር ይቃኛል አይደል? ጊታር ይቃኛል መጀመሪያ አይደል? ናቲ ከመገረፉ በፊት ይቃኛል። ቅኝቱ የተበላሸ ጊታር የማይሆን ድምፅ ነው የሚያወጣው። ቅኝት ከተበላሸ ድምፅ ይበላሻል። የመሰባሰባችን ቅኝት ከተበላሸ የሚበላሽ ነገር አለ። የመሰባሰባችንን ቅኝት፣ የተቃኘበትን ቅኝት ማስተዋል አለብን። እዛው ዕብራውያን 10 መጨረሻ ያነበብነው ላይ ቁጥር 19 ላይ እንደዚህ ይላል። እንግዲህ በዚህ በኩል ጥሪው ከደረሰን፣ በስጋውና በደሙ በኩል አልፈን ጥሪው ከደረሰን ምን እናድርግ? የመሰባሰባችን ቅኝት ምንድን ነው? እንግዲህ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ይልቁንም ቀኑ እንደደረሰ እያያችሁ ይሄንን ለማድረግ ትጉ ይላል። ስንሰባሰብ መሰባሰባችን በምን ቅኝት ከሆነ ነው የተበላሸ ድምፅ የማያወጣው? ለፍቅርና ለመልካም ስራ ለመነቃቃት። አለቀ። የመሰባሰብ ቅኝት ይሄ ነው። እንደ የትኛውም አካል ክፍል፣ እንደ የትኛውም አገልግሎት ቢሮ፣ እንደ የትኛውም የእድሜ ደረጃ፣ በየትኛውም አይነት ጾታ መጽሐፍ ቅዱሳዊ የመሰባሰብ ቅኝት ይሄ ነው። ለፍቅርና ለመልካም ስራ ለመነቃቃት መጽሐፍ ቅዱስ ያስቀመጠልን ቅኝት ነው። ይሄ ቅኝት ከተበላሸ የሚፈርስ ነገር አለ፣ የሚበላሽ ነገር አለ። ስንሰባሰብ ወንድሜን ሳየው እርስ በርሳችን እንተያይ ይላል አይደል? ስጠጋጋ፣ ሳቀው፣ ከሱ ጋር ስነካካ፣ እንደ አካል ህብረትን ስናደርግ ለፍቅር ለመነቃቃት፣ ሁለተኛ ወንድሜን ለመልካም ስራ እንዲነቃቃ። አንገሳሰጽም ማለት አይደለም። ጉድለቶቻችንን አንነጋገርም ማለት አይደለም። ሁል ጊዜ እየተቀባባን ብቻ እንኖራለን አይደለም። ግን ግሰጻችን እንኳ ወንድሜን ለመልካም ስራ እንዲነቃቃ፣ ይሄ ነው የመሰባሰባችን ቅኝት። ይሄ ቅኝት ከተበላሸ የሚፈርሳል፣ የማይሆን ድምፅ ይወጣል። አንደኛ መሰባሰባችን ቅኝት አለው። ሁለተኛ እዚህ ላይ በደንብ ቆያለሁ። ክርስቲያናዊ ህብረት ግዴታ ነው። አሜን ነው። ክርስቲያናዊ ህብረት ምንድን ነው? Optional ነው፣ አማራጭ ቢሆን ጥሩ ነው፣ ካልሆነም ችግር የለም። ክርስቲያናዊ ህብረት ግዴታ ነው። ለየትኛውም አማኝ፣ ለየትኛውም አይነት አማኝ ክርስቲያናዊ ህብረት የግድና የግድ አስፈላጊ ነው። አንድ የአካል ክፍል ከአካል ክፍሉ ጋር መጋጠሙ አማራጭ አይደለም፣ ግዴታ ነው። እጄ በትክክል እንዲንቀሳቀስ ከፈለገ ወደደም ጠላም ከትከሻዬ ጋር መጋጠም አለበት። Optional አይደለም። በክርስቶስ አካል ውስጥ እንደዳነ ሰው፣ በክርስቶስ አካል ውስጥ ብልት እንደሆነ ሰው ክርስቲያናዊ ህብረት አማራጭ አይደለም፣ ግዴታ ነው። በደንብ እናገራለሁ ይሄንን። የአንድ የአካል ክፍል ውበቱ ማማሩ ቀጥሎ የሚመጣ ነገር ነው። ከአካል ክፍሉ ጋር ከመጋጠሙ ቀጥሎ የሚመጣ ነው። የመጀመሪያ መሰረታዊ ነገር እርስ በርስ በተመደበለት ቦታ ላይ እናየዋለን። ቆሮንቶስ ላይ በተመደበበት ቦታ ላይ በዛው ከአካል ክፍሉ ጋር መጋጠም ግዴታ ነው። ውበትና ማማሩ ቀጥሎ የሚመጣ ነገር ነው። እሺ፣ ምሳሌ፣ በመንገድ እየሄዳችሁ አስፈላጊ treatment ሁሉ የተደረገለት፣ በትክክል የተሞረደ፣ በትክክል የሚያስፈልገውን የዘመኑን treatment ሁሉ የተደረገለት የሚያምር ጥፍር ቀለም የተቀባ፣ በትክክል በጥንቃቄ የተያዘ፣ እንክብካቤ ሁሉ የተደረገለት ግን የተቆረጠ እጅ መንገድ ላይ ብታገኙ፣ አስፈላጊ treatment ሁሉ ተደርጎለታል። ውበት እንግዲህ እንደ ሰው ነው፣ ግን የሚያምር እንበልና፣ የጋራ መለኪያ ይኑረን እንበልና የሚያምር ግን የተቆረጠ እጅ መሬት ላይ ብታገኙ እርግጠኛ ነኝ ማናችሁም ሲያምር ብላችሁ አታልፉ። ማንም ሰው አድንቆ አያልፍም። እግሬ አውጪኝ ብለህ ነው የምትሮጠው። ጥላህ ከፊት ቢሆን ራሱ ትቀድመዋለህ። የተቆረጠ እጅ አይተህ እንዴትም ቢያምር አድንቀህ አታልፍም። ይሄ እጅ ለማማር የጎደለው ነገር ስላለ አይደለም። አስፈላጊ ሁሉ treatment ተደርጎለታል። ግን በመሰረታዊነት ቅድመ ሁኔታ አንደኛና አንደኛው ነገር አጉድሟል። ከአካሉ ጋር አልተጋጠመም። እጅ ያምራል አያምርም ምርጫ ውስጥ ራሱ ሊገባ የሚችለው መጀመሪያ ትከሻ ጋር ሲጋጠም ነው። አለቀ። የአካል ክፍል ቀጥሎ ያሉትን ወሬዎች ሁሉ ለማውራት መጀመሪያ ከአካል ክፍሉ ጋር መጋጠም አለበት። ግዴታ ነው፣ optional አይደለም። አንደኛ ቆሮንቶስ 12:18 ይህን በግልጽ ይነግረናል ጳውሎስ ሲጽፍላቸው፣ ነገር ግን እግዚአብሔር እንደወደደ እያንዳንዱን፣ ስንቱን? እያንዳንዱን በምን ውስጥ መድቧል ይላል? በአካሉ ውስጥ መድቧል። ከአካል ውጪ የተመደበ ወንድም ሆነ ሴት የለም። እግዚአብሔር እንደወደደ ስንቱን? እያንዳንዱን የት መድቦታል? በአካል ውስጥ መድቦታል። ክብር ለእግዚአብሔር ይሁን። ክርስቲያናዊ ህብረት ግዴታ ነው፣ አማራጭ አይደለም። እዚህ ላይ X አድርገን ቀጣይ ነገሮችን right ልናደርግ አንችልም። በጣም የሚገርማችሁ ወገኖች፣ አንድ አካል ክፍል ከሌላው የአካል ክፍል ጋር ካልተጋጠመ በመጀመሪያ ደረጃ ማንነቱን ያጣል። ስሙ ራሱ ይቀየራል። ያን እጅ እጅ ብላችሁ አይደለም የምትጠሩት፣ የተቆረጠ እጅ ነው የምትሉት። ስሙ ራሱ እንደነበረ ማስቀጠል አይችልም። ስሙ ራሱ፣ መደበኛ ስሙ ራሱ እንዲቀጥል በተመደበበት ቦታ ላይ መገኘት አለበት። እጅ ከትከሻ ጋር የተለያየ ቀን እጅ ተብሎ አይጠራም። የተቆረጠ እጅ ተብሎ ነው የሚጠራው። ቁጥር 27 ላይ እንግዲህ እናንተ የክርስቶስ አካል እማስብላችሁ አውቄ ነው። እሺ ወገኖቼ፣ ካስቸገርኳችሁ ምሕረት አድርጉልኝ። እናንተ ብሎ ምን ይላል? የክርስቶስ አካል ማን? እናንተ ናችሁ አለ። ከዛ እያንዳንዳችሁም አለ። አሁን ደግሞ በ single person አደረገ። ምንድን ናችሁ አለ? የአካሉ ብልቶች። አየህ፣ እኛ ስንሆን ነው አካል። ብቻህን አንድ ብልት ነህ። አንድ ብልት ደግሞ በራሱ ህልውና የለው። ብልት አንድ ብቻ ቢሆን ኖሮ አካል ከየት ይገኝ ነበር የሚል ከላይ አላነበብም? አካል ተብለህ የምትጠራው እኛ ሲሆን ነው። አንድ ላይ ሲሆን፣ ብቻህን እስከሆንክ ብቻህን ብልት ነህ፣ አካል መሆን አትችልም። ጌታችን የተመሰገነ ይሁን። ወገኖቼ ደግሜ አስታውሳችኋለሁ። የቆሮንቶስ 12 ዓላማ የመንፈሳዊ ስጦታዎች ችግር ስላለ አይደለም፣ የመንፈሳዊነት ችግር ስላለ ነው። ለዚህ መድኃኒት እየጻፈላቸው ነው። የተጠራችሁ ጥሪ ይሄ ነው። ልሳን የተቀበልክ ወንድሜ ሆይ በግል ራስህ ልታስተዋውቅበት አይደለም፣ አካል ውስጥ ነው የተጠራኸው። የክርስቶስ አካል ውስጥ ነው የተጋጠምከው። ልሳን የምተረጉም ወንድሜ አቤት፣ የተጠራኸው ጥሪ አለ። አካሉ ውስጥ ነው የተጋጠምከው። ክብር ለእግዚአብሔር ይሁን። ጌታ ማስተዋልን ይስጠን። በጣም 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 ቤተ ክርስቲያንን ሁልጊዜ ለቤተ ክርስቲያን ተግዳሮት የሚሆን ነገር፣ መንፈሳዊ የሚመስል ግን መንፈሳዊ ያልሆነ ነገር፣ የቆሮንቶስ ቤተ ክርስቲያን የገጠማት አይነት ችግር፣ በጣም የቤተ ክርስቲያን ተግዳሮት፣ በመንፈሳዊነት cover የሚደረግ ነገር ግን መንፈሳዊ ያልሆነ አካል ይረብሻል፣ ይመቸዋል። ጠላት ይሄን ለመጠቀም cover ያደርገዋል። በመንፈሳዊ እንቅስቃሴ ሰበብ ከውስጥ ስራውን ይሰራል። እዛ ሲገለጥ ለካ ጉድ አለ። መንፈሳዊ የሚመስል ግን ያልሆነ ነገር አካሉን የሚረብሽ በቤተ ክርስቲያን ውስጥ ያለ በጣም ከባድ ችግር፣ መንፈሳዊ የሚመስል ግን ያልሆነ የግል የአንዳንድ ሰዎች የግል ህይወታቸው የሆነ ጥንካሬ ያለ ሲመስል አካልን ማናናቅ። ወገኖቼ እውነት ስለሆነ በድፍረት እናገራለሁ። የየትኛውም አማኝ መንፈሳዊ እድገት የአካሉን አስፈላጊነት ሊያቃልል አይገባም። የማንኛውም አማኝ ነው የምለው። የትኛውም አይነት መንፈሳዊ ከፍታ የአካሉን አስፈላጊነት ሊያቃልል አይገባም።
ወገኖቼ፣ የአካሉን አስፈላጊነት ማቃለል የሆኑ ሰዎችን መቃወም አይደለም፣ የደሙን ኃይል ማግፋፋት ነው። አማኞች እንሰብሰብ ሆ ብለው አይደለም ህብረት የተፈጠረው። ጌታችን ኢየሱስ ክርስቶስ በስጋውና በደሙ የመሰረተው ህብረት ነው። ይሄንን አንድነት ማግፋፋት፣ የአማኞችን ህብረት ማግፋፋት personal አይደለም። ሰማይ case ኡን የሚያየው የጌታን ደም ማግፋፋት ብሎ ነው። የየትኛውም ሰው፣ የየትኛውም አገልጋይ መንፈሳዊ ከፍታ የአካሉን አንድነት ሊያቃልል አይገባው። ሰባተኛ ሰማይም ደርሰና በኢየሱስ ስም ስትል 10ም አጋንንት ይውጣ። የአካልን አንድነት ካቃለለ ጤናማ እድገት አይደለም። ይብዙልን፣ አካላቶች ሁሉ ይደጉ፣ ብልቶች ሁሉ ማደጋቸው ለቤተ ክርስቲያን ጥቅም ነው። ግን የአካሉን አንድነት ግን የሚያቃልል የትኛውም አይነት personal እድገት ግን የለም። 21 ላይ ይናገራል። ዓይን ተነስቶ እጅን አታስፈልገኝም ሊለው አይችልም። ራስም እግርን ተነስቶ አታስፈልገኝም ሊል አይችልም። አስቡት፣ ራስ እግርን አታስፈልገኝም፣ መራመድን አስባለሁ፣ በቃ አንተ አታስፈልገኝም። ራሳችሁና እግራችሁ ካልተግባቡ ከተቀመጣችሁበት ወንበር አትነሱ። ማንም ንቅንቅ አትልም። ሲግባባ ነው። ራስ መራመድ እፈልጋለሁ፣ እግር መልእክቱን ሲቀበል ነው ከተቀመጥክበት የምትነሳው። በጣም የቤተ ክርስቲያን ተግዳሮት፣ የግል የሆነ ሰው መንፈሳዊ ከፍታ አካሉን የሚያቃልል ከሆነ ደግሜ እናገራለሁ፣ ጤናማነት አይደለም። አካሉን ማክበር ይሁንልን። አካሉን ማክበር ይሁንልን። Personal አይደለም ወገኖች። አካል ስናከብር ጠሪውን እያከበርን ነው። የተጠራንበትን መጠራት እያከበርን ነው። የክርስቶስ ስጋና ደምን ዋጋ መስጠት ማለት በዛ የተጠሩ አካልን ማክበር ነው። ሊተካ አይችልም። በጣም የሚገርመው ጌታ ለእነዚህ ሰዎች ሌላ option አይሰጣቸውም። መጽሐፍ ቅዱስ ህብረት ምን ያደርጋል ለሚሉ፣ አይ በግሌ እኔ እንደዚህ ከሆንኩኝ በቂ ነው፣ አልነካም፣ አልነካካም። መጽሐፍ ቅዱስ ሌላ option አይሰጣቸውም። ሁለት ምክንያቶች። አንደኛ፣ የትኛውም level ላይ ብትደርሱ አካል አንድ ነው። አንድ አማኝ ምንም አይነት level ላይ ይድረስ፣ ከአካል እገነጠላለሁ ብለህ ሌላ የምትጣበቅበት አካል የለም። አካሉ አንድ ነው፣ እሱም ክርስቶስ ነው። የለም ሌላ አካል። በቃ ማለት option አልዘረጋም መጽሐፍ ቅዱስ ለእንደዚህ አይነት ሰዎች። በግሌ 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 ህብረት ምን ያደርጋል? የቤተ ክርስቲያን አንድነት ምን ያደርጋል? ሌላ option የለም። የት ትሄዳለህ ወንድሜ? አካሉ አንድ ነው። ከክርስቶስ አካል ውጪ ሄደህ የት ልታደርግ ነው ለአካሉ የተሰጠውን ስጦታ? ሌላ option የለም። አካል ስንት ነው? አንድ ነው። ብልቶች ብዙ ናቸው። አካል ግን ስንት ነው? አንድ ነው። ስጦታ ብዙ ነው። ሰጪው ስንት ነው? አንድ ነው። ሌላ option አልሰጠም። ሁለተኛ ምክንያት፣ የተቀበልከው የትኛውም የጸጋ ስጦታ ልትሰጠን ነው። አለቀ። ምንም ተቀበል፣ ተርጉም ልሳን፣ አጋንንት አንድም ደቂቃ አያታግልህ። ውጣ ስትለው ይውጣ። ልትሰጠን ነው። እስኪ ልሰጥ ነው በሉ። አይ ድጋሚ ልሰጥ ነው። ምን ላደርገው ነው የሚሰጠኝ? ልሰጣችሁ ነው። ቁጥር 7 ላይ እንደዚህ ይላል፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለምንድን ነው? ለጋራ ጥቅም ነው። ክብር ለጌታ ይሁን። መንፈስ ቅዱስን መግለጥ ለማ? ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። የኛ ነው ወንድሜ ስጦታክ። ካልሰጠህን ይመክናል፣ ሌላ አካል የለም። ስለዚህ ግዴታ ነው የአካሉ ህብረት። የተቀበልነው የትኛውም ነገር ለአካሉ መልሰን ልንሰጥ ነው። ካልሰጠን መክነናል። እጆቻችሁን አንሱ። የትኛውም የተቀበልኩት ነገር መልሼ ለአካሉ ልሰጠው ነው። አሜን። ሌላ option የለም። መልሰን ልንሰጠው። ክብር ለጌታ ይሁን። መንፈስ ቅዱስ ለአንድነት የሰጠውን ቦታ እናይና ጌታችንን ስለዚህ ስለተጠራንበት መጠራት ጌታችንን ከፍ እናደርገዋለን። ስሙ ይባረክ። መንፈስ ቅዱስ ለአንድነት የሰጠውን ቦታ አዲስ ኪዳን በጉልህና በግልጽ አስቀምጦልናል። መንፈስ ቅዱስ የአንድነት መንፈስ ነው። በፈሰሰበት ሁሉ አንድነትን እናያለን። በፈሰሰበት፣ በወረደበት ሁሉ፣ በሚሰራበት ሁሉ አንድነትን እናያለን። መንፈስ ቅዱስ የአንድነት መንፈስ ነው።
አዲስ ኪዳን በግልጽ በጣም ብዙ ቦታዎች ላይ ይህንን ይነግረናል። ከመንፈስ ቅዱስ መውረድ በኋላ፣ ከጴንጤቆስጤ በኋላ ከነካቸው ይሄ መንፈስ የተነሳ አንድን ሰው እንመልከት። ከቆጵሮስ የሆነ ዮሴፍ የሚባል አንድ አማኝ ነበረ። ከበዓለ 50 ቀን በኋላ በቤተ ክርስቲያን ባሉ እንቅስቃሴዎች ላይ እዚህ ሐዋርያት ስራ ላይ ሉቃስ የጻፈልን አንድ ወንድም ነው። ከቆጵሮስ የሆነ ነው፣ ዮሴፍ የሚባል ነው። ሐዋርያቱ በርናባስ ብሎ ስም አወጡለት፣ የመጽናና ልጅ ነውና፣ የመጽናና ልጅ ትርጉሙ ማለት ነው። በርናባስ ብሎ ይጠሩታልና መጣ። ይሄ ዮሴፍ የሚባለው የመንፈስ ቅዱስ እሳት በመካከላቸው መንፈስ ቅዱስ ያደረገውን እንድናይ ነው። ከዛ ጌታችንን እናመሰግነዋለን። መሬት ነበረው ዮሴፍ የሚባለው ወንድም፣ ማንም አላስገድደውም። መጣና ምን አደረገ? መሬቱን ሸጠ፣ ያለ አንዳች ግዴታ በውዴታ መሬት ነበረው። ሸጠና ምን አደረገው? በሐዋርያት እግር ስር አስቀመጠው። ምንድን ነው የዚህ ምክንያቱ? ይሄ ውጤት ነው። ዮሴፍ ያደረገው ይሄ ነገር ውጤቱ ነው። ምንድን ነው ይሄንን እንዲያደርግ ያደረገው ነገር? ከፍ ብለን እናነበዋለን። ሐዋርያት ሥራ ምዕራፍ 4 ከቁጥር 32። እንዴት ደስ እንደሚለኝ ይሄንን ክፍል ሳነብ። የዮሴፍ 36 ላይ ነው ያለው። ግን በምን ምክንያት ነው ዮሴፍ ይሄንን ያደረገው ስንል ሐዋርያት ሥራ ምዕራፍ 4 ከቁጥር 32 ላይ እንደዚህ ይላል፣ ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ምን ብለው ነበር? ተስማምተው ነበር። ከዛ ቀጥሎ እንደዚህ ይላል፣ ያላቸውም ሁሉ ምን ነበር? የጋራ ነበር እንጂ የራሱ የሆነውን ሀብት እንኳ እንደ ግሉ የሚቆጥር ማንም አልነበረም። በጣም ነው የሚገርመኝ ወገኖቼ፣ ምን አይነት አንድነት level ላይ ቢደርሱ ነው እነዚህ ሰዎች? ያላቸው ሁሉ የምን ነበር? የጋራ ነበር። የግሌ የሚባል ነገር የለም። የራሱ እንደሆነ የሚቆጥር አንድስ እንኳን የለም። ስለዚህ ወንድም ዮሴፍ ወይ መሬትን የሸጥክበት ዓላማ ምንድን ነው ሲሉ፣ አረ መጀመሪያውም ካርታውም ዮሴፍ ይላል እንጂ የሁላችን ነበር ነው የሚላችሁ። እኔ በጣም ነው የሚገርመኝ ወገኖች፣ በጣም እቀናለሁ ይህንን አንድነት ሳነብ። በቃ ካርታው ላይ ሲነበብ ዮሴፍ ተብሎ ይነበባል፣ ግን ባለቤትነቱ የማን ነው? ያው ሁሉም ነበረ፣ የደቀ መዛሙርቱ የሐዋርያቱ ሁሉ ነበር። ከዛ አስፈለገው አንዱ ሰው አምጥቶ ሸጠና አስቀመጠ። በመካከላቸው ምን አልነበረም ይለናል? ችግረኛ አልነበረም። ምክንያቱ ምንድን ነው? ለሚያስፈልገው ሁሉ እያመጡ ያደርግ ነበር። ጎደለኝ አይደል? አንዱ አምጥቶ መሬቱን ይሸጣል፣ ያከፋፍሉ። አስፈለገኝ አይደል? አምጥቶ ይሸጣሉ፣ ያከፋፍላሉ። በጌታ በኢየሱስ ስም ይሄ አንድነት ይሁንልን። በኢየሱስ ስም ይሄ አንድነት ይሁንልን። በትክክል የተኖረ ህይወት እኮ ነው የተጻፈልን። እናንተ አስቡት። በኪሳችሁ ያለ ገንዘብ፣ በወንድማችሁ ኪስ ውስጥ ያለ ገንዘብ ላይ confidence ሲኖራችሁ፣ ቢያስፈልገኝ ይሰጠኛል የሚል confidence። እናንተ ደግሞ አስቡት፣ ኪሴ ውስጥ ያለው ገንዘብ እኮ የኔ ብቻ አይደለም፣ ወንድሜ ቢያስፈልገው የሱ ነው። ይሄ አንድነት በመንፈስ ቅዱስ አማካኝነት የሚሆን ነው። ይሁንልን በመካከላችን። አረ በዚህ መንፈስ ይባርከን። በጣም ስሜታዊ የሆንኩኝ አይደለም። መንፈስ ቅዱስ የትላንት አምላክ ብቻ አይደለም፣ የዛሬም አምላክ ነው። መንፈስ ቅዱስ ዛሬም ከመስራት አልተቆጠበም። ይሁንልን ይሄ መንፈስ። ማንም የግሉ እንደሆነ የሚቆጥር ነገር የለም። እገሌ እስኪያስፈልገው ነው እሱ ጋር የሚቆየው። ሲያስፈልገው immediately ሸጦ ይመጣል፣ በሐዋርያት እግር ስር ያስቀምጣል። በመካከላቸው ችግረኛ አልነበረም። ሁሉም ሀብታም ሆኖ አይደለም፣ አንዱ ያለው የሁሉም ነው። ጌታ በዚህ መንፈስ ይባርክ። የተጠራ ነው ወደዚህ አንድነት ነው ወገኖች፣ የተጠራ ነው ወደዚህ አንድነት ነው። በመካከላችን ምንም አይነት የጸጋ ስጦታ ይገለጥ፣ ምንም አይነት ስጦታ ይኑርህ፣ ምንም አይነት መንፈሳዊ ከፍታ ላይ ድረስ ድረሽ፣ የመጨረሻ ግባችን አንድነት ነው። የአካሉ አንድነት። አንዱ ጌታ ጠርቶናል፣ ለአንድነት ተጠርተናል። አንዱ ጌታ ጠርቶናል፣ ለአንድነት ተጠርተናል። መድረሻችን ይሄ ነው። በምንም መንገድ እንለፍ፣ destiny ያችን አንድነት ነው። ክብር ለሱ ይሁንለት። መንፈስ ቅዱስ በመካከላችን እንደዚህ ባለ ሁኔታ ክብሩን ይግለጥልን። እናመስግነው። ሃሌሉያ! ክብርን እንሰጠዋለን። ክብርን እንሰጠዋለን። ሃሌሉያ።